እንዴ ፍቅሬን ስለገለጽኩልህ ነው። አውራኛ እያየህ ይዘኸኝ ሂድ አልኩህ አይደል እንዴ? ሌላ ምን የምፈልገው አንተ?
ወዴት ነው ይዤሽ የምሄደው? ነይ ግቢ። ቤቴ ነው መሄድ የምፈልግ። ከዚህ በፊት አልሄድም አላልሽኝ? ከዚህ በፊት አልሄድም አላልሽኝ?
ወዴት ነው?
ከሰው ጋር ላስተዋውቅሽ፣ ከቤተሰብ ጋር ላስተዋውቅሽ ስልሽ እምቢ አላልሽኝ?
እኔ አሁን ወደ አንተ ቤት ነው ይዘኸኝ።
የኔ ቤትማ ማንም አይገባም ብዬሻለሁ እኮ በቃ አትገቢም። እሱ አይሆንም።
ምን ማለት ነው?
ወይኔ ሄሉ፣ ወይኔ ሄሉ፣ ወይኔ ሄሉ።
አሁን እሺ ትላለህ ወይስ አትልም?
እኔ ላብድ ነው።
ትላለህ ወይስ አትልም?
አልልም።
እና እንድትወስደኝ እፈልጋለሁ። እያየኸኝ አውራ። እኔን የመሰለ ሰው ሲጀመር አታገኝም። ፍቅር የሚሰጥ የሚንከባከብ አታገኝም ሲጀመር ማለት ነው።
እኔ እንደውም ድንግል ነኝ ብለሻል። ነይ እንሂድ በቃ ቤት። ነይ ሀሳብ እንዳትቀይሪ። ነይ እንሂድ።
ምን ልታደርግ?
ነይ እንሂድ። አይ ነይ እንሂድ።
ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። አሁን ደግሞ በድጋሚ መጥቻለሁ። ቡና እየጠጣው ነው። ኑ ቡና እንጠጣ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ እንዳልክ ደግሞ ከሄለን ጋር ፈታ ብለውን የመጡልን ዛሬ ማለት ነው። ቤተሰብ እንግዲህ አንድ ሰው ጓደኛውን ቀጥሮ ሰው ላስተዋውቅሽ ነው፣ በጣም እንግዲህ የተከበረ ሰው ነው እና ከትልቅ ሰው ጋር ነው ማስተዋውቅሽ ነይ ብሎ አንድ ሰው አሁን ከቀጠረኝ እኔን ማለት ነው ዘንጠሽ ነይ ብሎ ከቀጠረኝ እንግዲህ የእውነት አሁን ልክ ሄለን እንደለበሰችው አለባበስ ነው ለብሼ የሚሄደው እንጂ እንደው እንደ ዝም ብሎ በቃ እንደዚህ ወይ ተጠባብቄ ወይ ደግሞ ያልሆነ አለባበስ ለብሼ እዛ ሰው ፊት አልሄድም። የተከበረ ሰው ፊት ምሳ ግብዣ ነው ከተባለ አሁን ልክ ሄለን እንደለበሰችው አለባበስ ነው ለብሰን መሄድ ያለብን። እንዳልክ ልክ ሄለንን ሲያያት ኡኡ ምንድን ነው ኡኡ የሚያስብለው? ዘንጠሽ ነይ ካላት ማለት ነው። ይቺ ልጅ ከዚህ በላይ እንዴት አድርጋ ትዘንጥ? የምር እውነቴን ነው እንዴ በጣም ዘንጣ። እንደውም ከሰሞኑን አለባበሷ ማለት ነው የዛሬው እንደው በቃ ደስ የሚል አለባበስ፣ ቆንጆ አለባበስ ሆና ነው በቃ ቆንጆ ሆና ነው የመጣችው እና ደስ የሚል አለባበስ ነው። ንትርኩን እዛ የተጠሩበት ቦታ እንኳን ሳይሄዱ እንዲሁ መንገድ ላይ በንትርክ ጨረሰው እንዳልክ ማለት ነው። ሰው ታዲያ ከዚህ በላይ ዘንጦ ምን አይነት ልብስ እንዴት አይነት አለባበስ ለብሳ ትሄድ ከዚህ የበለጠ? እሷ ደግሞ ፈታ ታደርገኛለች እኮ በቃ እንደዚህ ሙሽራ መስዬ ነው የመጣሁት ና እና አረ ሄለን፣ አረ ሄለን እኮ ፈታ ነው የምታደርገው ጌታ እንዴ በቃ ናና ድንግልናዬን ውሰድ ትላለች እንዴ! ምን አይነት ናት በእናታችሁ? አይ ሄለን እኮ በጣም ነው የምታስቀኝ መድኃኔዓለምን። እና ከዚህ በላይ ግን ቤተሰብ ምን አይነት አለባበስ ለብሳ ብትመጣ ነው? እንደ በፊቱ ሱሪ ምናምን ነገር ፈልጎ ነው? የዛሬው አለባበሷ እኮ wow እኮ ነው የእውነት። አንድ አለባበስ ደግሞ ነበራት በፊት ከናቲ ጋር እያለች የሆነ በዓል ሲያከብሩ የለበሰችው ቀሚስ በጣም የሚያምርባት የእውነት አንዴም ለብሳው እንደገና አይቻታለሁ። እሱን ቀሚስ በጣም ነው የሚያምርባት። በቃ እኔ ለምን እንደሆነ አላውቅም። እውነት ቤተሰብ አሁን እኔ ስለ እሷ ስናገር አንዳንዶቹ ትሳደባላችሁ፣ አለባበሷ ላይ እና ሰውነቷ ላይ ትኩረት አደረግሽ ትላላችሁ። የምር ሰውነቷ ላይ እና አለባበሷ ላይ አይደለም ትኩረት የማደርገው። ሰውነት የሚቀበለው ምን አይነት አለባበስ ነው፣ እኛስ የሚሄድብን የሚያምርብን ምን አይነት አለባበስ ነው እና የሚያምርብንን አውቀን ከሰውነታችን ጋር የሚሄደውን፣ ቀጭን ከሆንን ከሰውነታችን ጋር፣ ወፍራም ከሆንን ከሰውነታችን ጋር የሚሄደውን አይተን እንልበስ፣ ያ ሰውም ይልበስ ነው እንጂ የምር እኔ ሄለንን በሰውነቷም ልገምታት አይደለም ባለባበሷም፣ ግን በቃ የሚያምርባት እንደዚህ አይነት አሁን የለበሰችው ቀሚስ ማለት ነው። እንደዚህ አይነት ቀሚስ በጣም ነው የሚያምረው። የምር እውነቴን ነው። አንዳንዴ እንደውም እናቶቻችን ራሱ እኮ ይቆጣሉ ቤተሰብ አይደል? ምንድን ነው እንደዚህ ጥብቅብቅ ያለ ነገር ለብሰሽ ሰውነትሽን እያስገመትሽ የምትሄጂው እንባላለን። ምንድን ነው ላይሽ ላይ ተጣብቆ ሰፋ ያለ ነገር አትለብሽም እንደ ይላሉ ቤተሰብ። እኔ እንደዛ ትለን ነበር እናታችን። እና የዛሬው አለባበሷ wow ነው። የእውነት እውነቴን ነው። በጣም ነው የሚያምርባት። እና ከዚህ በላይ ታዲያ ምን ለብሳ ትምጣ? እንደውም የተከበረ ሰው ፊት እኮ እንደዚህ ነው ተዘንጦ የሚኬደው። የምር እንዲህ በቃ ምንም አልወጣላትም።
ለምን እንደዚህ ለብሰሽ መጣሽ? ጭቅጭቅ። አይ እንዳልክ እኮ ግርም ይለኛል። አሁን ደግሞ የሆነ ነገር ነገ ደግሞ የሆነ ነገር አድርጋ ትመጣና ማለት ነው እሱን እንትን ትለዋለች። አሁን አበባ እስከመጣል ድረስ መንገድ ላይ ያመጣውን አበባ አልሰጥም እስከ ማለት ድረስ ቀንቶ ነው እንዴ? ቀሚስ ስለለበሰች ቀንቶ ነው። በጣም እኮ ነው ያማረባት ጌታን። እና ነገ ደግሞ ማለት ነው እሷ በተራዋ ለምን ይሄንን አደረክ ብላ አንጀቱን ልታቃጥለው ትመጣለች። በገዛ እጁ ይቆሰቁሳታል። በገዛ እጁ። አሁን ከትላንት ወዲያ ነው መቼ ነው አርግዣለሁ አንተ አባቱ ነው ብላው መጣች። ልጁን ለእንዳልክ ማለት ነው። አበደ። ቁጭ ብድግ ቁጭ ብድግ እንደው push-up መስራት ነው የቀረው ማለት ነው። አበደ አበደ ቁጭ ብድግ። እውነትሽን ነው። ትናንትና እኮ ድንግል ነኝ ብለሽኝ ነበር። እንዴት በአንድ የሆነ ልክ ቡርክን እንደጠየቃት ፍቅር በአንድ አይዝም ብለሽ አልነበረ ወይ? እንዴት በ2 ወር ውስጥ ያዘሽ ብሎ እንደጠየቃት ሀይሚን ማለት ነው። ይሄም እንዴት በ2 ወር ውስጥ እንዴት በአንዴ በአንድ ቀን ልታረግዥ ቻልሽ ብሎ ጠየቃት። እና መጀመሪያ ግን እሱ ነው የቆሰቆሰው። ልጅ ይዞ መጣ። ልጅ ይዞ መጥቶ ልጄ ነው ተዋወቂው አላት። እናቱኙ ማለቱ ነው እንግዲህ በእንግሊዘኛው። እሷ ደግሞ ከትላንት ወዲያ አርግዣለሁ አባቱ ነው ብላ መጣች ማለት ነው። የመልስ ምት ይላችኋል። ይሄ ነው ሄለንን ማርያምን ማንም አይችላትም፣ እንዳልኩ አይችላትም። ናቲን እንደዛ ስታንጨረጭረው አንዴ ጀመራት prank። እሷ የአባቷን ልብስ ሱሪ እየለበሰች፣ የአባቷን ጃኬት እያደረገች፣ የእሱን ልብስ እየለበሰች እንዲሁ በቃ ጭንቅላቱን ስታዞረው ሄደ ናቲ ማለት ነው። አሁን ደግሞ እንዳልክ ተተክቷል እና ከሄለን ጋራ እንትን prank በቃ ይቅር ነው የምለው። የምር እሷን የሚያስደስት ነገር ያድርግ። ደግሞ prank ሲሆን ነው ደግሞ ቪዲዮም የሚታየው መሰለኝ አይደል ቤተሰብ? Prank ሲሆን እንደዚህ ግርግር ሲሆን እንደዚህ ጭቅጭቅ ምናምን ነገር ሲሆን በደንብ ይታያል ቪዲዮ ማለት ነው። እና ለዛ ነው እነሱም ስራም ስለሆነ ያንን ያንን እየያዙ የሚመጡት። አሁን ሀይሚም እንግዲህ ምናልባት ለስራ ብላ አስባ ይሆናል ያንን የምታደርገው። በጣም ነው ያወዛገበችን ራሱ ሀይሚ ማለት ነው። ወይ ለስራ ብላ ነው ወይ ደግሞ እኔ የእውነት ብሩክ ብቻ አይደለም በሀይሚ ደረጃ ግራ የተጋባው፣ ሁላችንም ግራ ተጋብተናል። እና ሰውም የሚወደው ይህን ግርግር ነው። በቃ ሰው የሚወደው ይህ ውካታ። አሁን እንዳልክንና እንትናን ሄሉን ቅድም ከኋላቸው በጣም ብዙ ሰው በር ላይ ቆሞ ከኋላቸው ሲያዩቸው ነበር የምር። እና ሰው ራሱ እንደዚህ አፍጥጦ እስከሚያይ ድረስ እንግዲህ በአጠገባቸው ያሉትን ማለት ነው። እኛማ ሁሌ እነሱን ሀ ብለን ነው እስኪመጡ ለምንጠብቃቸው። እና የዛሬ አለባበሷ ምንም አይወጣላትም። ቆንጆ ዘንጣ ነው የመጣችው። እንግዲህ ከዚህ በላይ ጆንያ ለብሳ አትሄድም። ከዚህ በላይ እንግዲህ ማዳበሪያ ለብሳለት አትሄድም። ምንድን ነው ለምን ይሄንን ለበሽ? እንዴት እንደዚህ ብለን እንሄዳለን? እንደዚህ ለብሰሽ ትመጫለሽ ምናምን። እንደውም አግባኝ አለችው። እሷ ጣጣ አለባት እንደ ሄለን። እንደውም አግባኝ ዛሬ ይሄንን ለብሼ የመጣሁት በዛው ሙሽራ አድርገ ቤት እንድታስገባኝ ነው ብለዋለች። ሄለን እኮ ታስቀኛለች። ጌታን እውነቴን ነው። እና ቡና የቀዘቀዘብኝ እና ደስ ይላል። ዛሬ ሊያስቁን ፈታ ሊያደርጉን መጥተዋል። እንግዲህ ነገ ከነገ ወዲያ ደግሞ እንዳልክዬ የመልስ ምትህን ጠብቅ፣ እኛም እንጠብቃለን። እኔንም እስቲ subscribe አድርጉኝ ቤተሰብዬ፣ ሀሳብ አስተያየታችሁን ለእኔም ስጡኝ፣ like ም አድርጉኝ። እውነት በጣም ቀንሶብኛል እይታ፣ በጣም ብዙ ነበር የሚታይልኝ፣ ያው በሺ ምናምን ውስጥ ነበር የሚታይልኝ። አሁን ደግሞ እይታ ቀነሰ እና ቤተሰብዬ ባካችሁን እስከ መጨረሻው እዩልኝ። ስራም ከሆናችሁ ደግሞ ክፈቱትና እስከ መጨረሻው 10 ደቂቃ ይቁጠርልኝ። እሺ ቤተሰብና እኔንም የምር እውነቴ ነው ገብርኤልን እኔ ልሙትላችሁ አሳድጉኝ። በጣም በጥሩ በመልካም ነገር እግዚአብሔር ጤና ሰጥቶን እዚያ ያድርሰን። ዩቱቤ በጣም ሲያድግ ማለት ነው እንደው ግፋ ቢል ብዙ አልጠብቅም፣ 10,000 እንኳን ብገባ መልካም ጥሩ ነገር ኢትዮጵያ እየሄድኩኝ ከኢትዮጵያ እዚህ እየመጣው በጣም ጥሩ ነገር ለእናንተ ይዤላችሁ ነው የምመጣው። ደስ በቃ የምትሰኙበትን ነው ይዤላችሁ የምመጣው። አሁን በጣም ብዙ መልካም ሰዎች አሉ አደለ? ጥሩ ጥሩ ነገር የሚያደርጉ። እኔም በቃ የእነሱን ተከትዬ እንድሰራበት ነው የምፈልገው። አሁን ያው ለዩቱቡም ድምቀት ለማሳደግም ለምናምን ነው እየወጣው እንደዚህ አይነት ነገር የምናገረው እና እናንተም አሳድጉኝ ቤተሰብ። ወደፊት የምር እውነቴን ነው ዩቱቤ ይደግ ብቻ ብዙ አልጠብቅም።
10,000 እንደው በጥቂቱ እንኳን ክፍያ ከጀመረኝ ዩቲዩብ በጥቂቱ የሆነ ነገር የሚያስደስታችሁን እያደረግኩኝ አሳያችኋለሁ ቤተሰብዬ፣ እንድትደሰቱ ማለት ነው። እና እናንተ ደግሞ ደስ ሲላችሁ፣ ጥሩ ስራ ስታዩ፣ እኔ ጥሩ ስራ ሰርቼ ስታዩ በጣም ነው የበለጠ support የምታደርጉኝና አሁንም ያንን እንዳረግና እንዳስደስታችሁ እኔንም አሳድጉኝ። ግፋ ቢል እንኳን ብዙ አልፈልግም፣ 10,000 እንኳን ልግባና monetize እስከመሆን ድረስ፣ ከዛም በኋላ ደግሞ የምሰራውን ከእግዚአብሔር ጋራ በሂደት አብረን እናያለን ቤተሰብዬና እባካችሁን subscribe አድርጉኝ፣ like አድርጉልኝ። እሺ ቤተሰብ፣ ማየት እንኳን እንትን ካላችሁ ካስጠላችሁ፣ አንዳንድ ያው ስልቹ እንሆናለን። አንዳንዴ ክፈቱና ተዉት። እሺ ቤተሰብ፣ እንዲቆጥርልኝና በጣም ነው ማመሰግናችሁ፣ መወዳችሁ፣ ማከብራችሁ። ክብረት ይስጥልኝ። ሰላም ሁኑልኝ።